ስቀልድ ነው። እሺ ያው ተባባሪ ነኝ እኔ፣ ያው አንተ ከጠፋብህ ምን ያሳያለሁ ለማለት ነው። Positive ነኝ ለማለት ነው። ግን በውስጥ ያልከውን ነገር ታውቃለህ። መጥፎ ነገር ጽፈህልኛል፣ ግን ይቅር። እሺ እዚህኛውን ጥቅስ ነው አይደለ?
መጥፎ ነገር ይኸውልህ አማን አማን እዚች ጋር ማለት ነው።
ወልድን
ይኸውልህ እኛ የለም ቃል እውነቴን እውነቴን ነው አማን።
ተው ተው ተው፣ እሱን ዝም ብዬ ነው ያልኩህ። እኔ ጥሩ ሰው ነኝ ለማለት ነው። ታዲያ እንዴ
አማን እውነቴ ነው። እኔ ይቅርታ የሚጠይቅ ነገር ከሆነ ግን እናንተ ቤት የሰው ስም ከምታነሱ አሁንም
አንተ እኔን እኔን የ666 አባል አላልክም? በውስጥ እኔን በውስጥ የ666 አባል አላልክም?
እኔ ያልኩበት ምክንያት አለ እኮ።
አይ የት ታውቃለህ?
እኔ አላልኩም አላልኩም።
እኔ 666 አባል እኔ ተው። አሁን እኔ ይቅርታ እንድጠይቀኝም አይደለም። እኔ ንስሐ ገብቶ ንስሐ ከገባ ይበቃኛል።
በእውነት በእውነት አማን አማን መጀመሪያ አካባቢ ከአንተ ጋር ተነጋግረን ነበር ታውቃለህ።
ተው ታሬ ተው እሱን። አሁን እኔ ዝም ብዬ አሁን ጥሩ ሰው ነኝ ለማለት ተው ታሬ፣ እኔ ጥሩ ሰው ነኝ ለማለት ነው እኮ፣ ምንም እኮ አንተን ለመውቀስ አይደለም።
ትዝ ይልሃል?
አሁን ና ቁጥር 27 ጋር እሺ አስረዳኝ። ይኸውና okay፣ ከአብ በቀር ወልድን የሚያውቅ የለም ይላል። ተመልከት።
አዎ።
ከዛ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር ይላል። ታሬ ወልድ አብን እንድናውቅ ካልፈቀደ በቀር እኛ አብን ልናውቅ አንችልማ።
አዎ።
Okay። ስለዚህ አብ እኛን ያስተምረና ምንድን ነው ወልድ እኛን ማስተማር ይችላል ማለት ነው ስለ አብ።
አዎ።
Okay። ወልድ እኛን ማስተማር የሚችል ከሆነ፣ ስለ አብ ሊያስተምረን የሚችል ከሆነ ወልድ የአብ ስጋ ሊሆን አይችልም ማለት ነው። ለምን እንደሆነ ጠይቀኛ፣ ምክንያት ጠይቀኝ፣ ምክንያት ጠይቀኝ። በጣም ጥሩ ምክንያት ጠይቀኝ።
እንዴት እንዴት እስቲ እንዴት?
አዎ እግዚአብሔር ያክብርህ።
እንዴት? እሺ።
Thank you ታሬ። አንተ እኔ የሀገሬ ልጅም ስለሆንክ ትመቸኛለህ፣ ዝም ብለህም ደስ ትለኛለህ።
እሺ።
ላስረዳ። ይኸውልህ ወልድም ይኸውልህ ከወልድም በቀር ይላል፣ ወልድም ሊገልጥለት ከሚፈቅድ በቀር ይላል። ወልድ አንደኛ አብን ያውቀዋል፣ ሁለተኛ ደግሞ እኛ አብን እንድናውቅ እርሱ ካልፈቀደ የማይሆን ነገር ነው። Okay። ስለዚህ ወልድ እኛን ማስተማር የሚችል ከሆነ፣ ወልድ እኛን አስተምሮ ፈቅዶ አብን የሚያሳውቀን ከሆነ ወልድ አስተማሪ ነው። ወልድ ስለማን ያስተምራል? ስለ አብ ያስተምራል እኛን። ስለዚህ ራሱ ወልድ የአብ ስጋ ሊሆን አይችልም። ምክንያቱም የአብ ስጋ አስተማሪ አይደለም።
ወልድ ደግሞ ከራሱ ከአብ ውጪ በራሱ ምንም ሊሰራ አይችልም።
እሺ፣ ስለዚህ ይሄኛውን ጥቅስ ተረድተናል። አሁን አንተ ወደምትለው ደግሞ ምዕራፍ 5 እንሂድ አይደለ? ተመልከቱ። አሁን ዝም ብሎ ዙረት ነው እኮ ግን ዮሐንስ ወንጌል ምዕራፍ 5 አሁን ደግሞ አነሳ። አሁን ወደ ዮሐንስ ወንጌል ምዕራፍ 5
ገብቶታል ግን ይሄ አማን ይሄ ገብቶታል ግን
ገብቶታል ግን አልገባውም። አውቆ እኮ ነው እንደዚህ አዎ አሁን አይገባቸውም እኮ፣ ቆይቶ ነው የሚገባቸው ምናልባት።
ስለ ማን ነው እያስተማረ ያለው ግን? ስለ ማን ነው? ስለ አብ ነው አይደል?
አዎ ይኸውልህ አሁን ከአብ በቀር ወልድን የሚያውቅ የለም አለ። Okay፣ አብ ወልድን ያውቀዋል። አብ ወልድን ሲያውቅ ምን ብሎ ነው የሚያውቀው? እስኪ ንገረኝ።
አማን በእናትህ እንዴት እያሳከኝ ነው በእውነት።
ችግር የለውም፣ ችግር የለውም። ይኸውልህ አብ ወልድን ይኸውልህ ቆይ አንዴ ሳቅ።
አይደለም በእውነት።
እኔ እኮ ሳቅ ከትከት ብለህ ሳቅ።
አንተ እዚህ ጋር ምን ብለህ ነው የተረዳኸው?
ለምን እኔ by the way ከትከት ብለህ ሳቅ።
እስቲ
ለምን እንደው ታውቃለህ?
ምን ብለህ ነው የተረዳኸው? እስቲ።
እንዴ እኔ ምን ብዬ እኔ ለእኔ እኮ አይደለም ከባዱ እኮ ለአንተ ነው። ለምን እንደሆነ ታውቃለህ? ይኸውልህ ቁጥር 27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል ይላል። ሁሉ ነገር ከአባቱ ዘንድ የተሰጠው ለማን ነው? እዚህ ጋር የሚናገረው ኢየሱስ ክርስቶስ ነው። Okay፣ ቀጥሎ ኢየሱስ ክርስቶስ ምን አለ መሰለ? ከአብ በቀር ወልድን የሚያውቅ የለም አለ። ከላይ አባቴ ስላለ ጌታ ኢየሱስ ስለ እኔ ከአብ በቀር የሚያውቅ የለም እያለ ነው። ቀጥሎ ደግሞ ከወልድም በቀር፣ አየህ፣ ከጌታችን ከኢየሱስ በቀር ወልድም ደግሞ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም አለ። አሁን በአንተ አስተምሮ አብ የኢየሱስ የማይታየው ማንነት ነው። By the way በደንብ አድርገህ ተመልከት።
አብ አማን አንድ ጥያቄ ልጠይቅህ።
አብ የኢየሱስ የማይታየው ገጽታ ነው አይደለ?
አብን ማን ነው የሚገልጽልን?
የኢየሱስ የማይታየው ገጽታ ነው።
ማን ነው የሚገልጽልን አብን?
ኢየሱስ። ምን ጥያቄ አለው? ኢየሱስ።
ኢየሱስ።
እሺ፣ እዚህ ጋር አሁን እናንተ ሶስት ነው አይደል? እንደ አብ ወልድ መንፈስ ቅዱስ። እዚህ ጋር እኮ ታዲያ ለምን መንፈስ ቅዱስ አልገባም?
Okay። ስለዚህ ከገባ ታምናለህ አይደለ? ቆይ አንዴ ዳንዬ ተመለሰው፣ እዛው ላይ ቆይ። ከገባ ታምናለህ አይደለ? ከተጠቀሰ። አሁን ስላልተጠቀሰ እሺ አትመን፣ ችግር የለውም። እዚህ ጋር አልተጠቀሰም፣ ግን የተጠቀሰበት ቦታ ላይ ታምናለህ አይደል? ታሬ ታሬ።
ፊልጵስዩስ ጋር እንምጣና
ዳን ግን አንድ ነገር ልንገርህ፣ እውነቱን ልንገርህ፣ ይኸውልህ በእንግሊዝኛ የሚባል ነገር እኔ እንግሊዝኛ አላውቀውም። በአማርኛ አምጣው መጽሐፍ ቅዱሱን ማለት ነው።
ችግር የለም።
ደግሞ ከመጽሐፍ ቅዱስ ውጭም አታምጣው።
እሺ፣ እዚህ ጋር ይታያል። ፊልጵስዩስ 2 ይላል። እዚህ ጋር ፊልጵስዩስ 2 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እርሱ የተባለው ማን ነው? ኢየሱስ ነው አይደለም?
አዎ።
በእግዚአብሔር መልክ ሲኖር ሳለ ማለት ያው አምላክ ሆኖ ሳለ ማለት ነው አይደለም?
እሺ።
ከእግዚአብሔር ጋር መተካከልን ሲል ከእግዚአብሔር ጋር የሚተካከለው ማን ነው? ኢየሱስ ነው አይደለም?
ሰውነቱ ነው ከእግዚአብሔር የሚተካከለው ሰውነቱ ነው።
ሰውነት አይልም እዚህ፣ ዝም ብሎ ይተካከላል።
እዚህ ጋር ሰውነቱ ነው።
ይሄ መተካከል ማለት ነው እኩልነት ማለት ነው አይደለም?
እኮ እዚህ ጋር እያለ ያለው አምላክነቱ ነው። ከአምላክ ጋር እኩል ሆኖ እያለ አምላክነቱን ደብቋል እያስተማረን እያለ ነው አውዱ አይደል?
እዚህ ጋር የሚለው በእግዚአብሔር of course ትክክል ነህ፣ ትክክል ነህ። ግን የሚተካከለው ማና ማን ናቸው እኩል የሆኑት? ማና ማን ናቸው እኩል የሆኑት?
አምላክ ቆይ እኔ ጥያቄ ልጠይቅ። አምላክና አምላክ ነው እኩል ሆነዋል የምትለኝ አንተ?
አይ አንተ ንገረኝ፣ ማና ማን ናቸው እኩል የሆኑት? ማና ማን ነው እኩል የሆኑት?
እስቲ አስረዳኝ እና ላውቅ።
ለምሳሌ አንተና አማኒ እኩል ልትሆኑ ትችላላችሁ። እኩል አንተ ከአንተ ጋር ግን እኩል አትሆንም። ስለዚህ እዚህ ጋር ማና ማን ናቸው እኩል የሆኑት? እኔን ከጠየቀኝ አብና ወልድ እኩል ናቸው እልሃለሁ። አንተ ግን ማና ማን ናቸው እኩል የሆኑት በአንተ አፈታት?
እሺ፣ አብና ወልድ።
እኔን ብትጠይቀኝ አብና ወልድ ናቸው እላለሁ። አንተ ግን ማና ማን ናቸው እኩል የሆኑት?
እኔ አምላክ ይኸውልህ እዚህ ጋር አንድ አምላክ ነው ብዬ ነው የምወስደው። ለምን መሰለህ?
እኔ ስለ አንድ አልጠየቅኩም።
እዚህ ጋር
አሁን እኮ አንድም ሁለት አንዴ ቆይ፣ አንዴ አንዴ ስማኝ። እኔ አንድ ሁለት 10 አላልኩም።
እሱ አዎ ከእግዚአብሔር መልክ ሲኖር ሳለ ነው የሚለው።
አዳምጣ። አንድ ጊዜ አዳምጥ።
በእግዚአብሔር መልክ ሲኖር ሳለ ነው የሚለው አይደል?
ታሬ ታሬ እኔ ሳላወራ አትመልስ።
አዎ።
እኔ ካወራው በኋላ ደግሞ አዳምጥሃለሁ። እዚህ ጋር በእግዚአብሔር መልክ ሲኖር ሳለ ካለ በኋላ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ስለሚል ማና ማናቸው የተተካከሉት ወይም እኩል የሆኑት የሆኑ ሁለት አካላቶች አምጣልኝ። ማና ማናቸው እኩል የሆኑት? ከእግዚአብሔር ጋር እኩል የሆነው ማን ነው?
እሺ ዳንዬ፣ እዚህ ጋር እያለ ያለው በአውዱ ልንገር፣ በአውዱ እኔ ልግለጽልና አንተ ታስቀምጣለህ፣ አንተ በተረዳኸው ማለት ነው። እኔ በተረዳሁት እዚህ ጋር በእርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት እንደሚገባ ነገር አልቆጠረም ይላል ቦታው። ይሄ ማለት ደግሞ ምንድን ነው? እንደ ሰው ሆኖ ተገልጦ ለሰዎች ያው ሲነገር እንደ ሰው እኔ አምላክ ነኝ ብሎ እኔ እግዚአብሔር ነኝ ብሎ አላስተማረም እና እንደ ሰው ነው ያስተማረው። እንደ ሰው ሆኖ እንደኛ ስጋ ለብሶ ሰው መስሎ ነው በዚህ ምድር ላይ ያንን ነው የሚገልጽልን።
ጥያቄ ስማ፣ ጥያቄን ስማ። ቆይ ማና ማን የተካከለው? አውጣቸው፣ አንብብና ንገረኝ።
እዚህ ጋር የተገለጸ ሰውና አምላክን ነው አንተ እያለ ሰው ደግሞ የራሱ ያዘጋጀው ሰው ነው እ? እዚህ ጋር ከመለኮት ጋር እኩል እሺ እሺ፣ አንተ ንገረኝ።
እንደዛ አይልም የሚለው እዚህ ጋር እርሱ ኢየሱስ እሺ እርሱ እሺ እርሱ
ማን ዳንዬ ዳንዬ አንተ ንገረኝ። ይኸውልህ አንተ በዚህ
ዳኒ።
እሺ
ቆይ
ቆይ አንዴ ታሬ፣ መፍታት ያለበት ዳኒ sorry፣ አንዴ ታሬ።
ዳንዬ ይኸውልህ
ኤርሚ ቀጥልሽ።
መፍታት ያለበት እንዴት መሰለ? እርሱ የሚለው ማን እንደሆነ ይንገረን። ከዛ በእግዚአብሔር መልክ የተባለው ለማን ነው? እዛ መተካከል የተባለው ከማን ጋር ነው የሚለውን ይፍታልን። ምክንያቱም አሁን እኛ በግልጽ እርሱ የተባለው ኢየሱስ ክርስቶስ ነው። በእግዚአብሔር መልክ የተባለው ደግሞ በእግዚአብሔር መልክ የተባለው ለኢየሱስ ክርስቶስ ነው ብለን እንፈታለን። ከዛ በኋላ ከእግዚአብሔር ጋር የተባለው አብን ነው ብለን እንፈታለን። ስለዚህ አብና ወልድ ናቸው እኩል የሚል ግልጽ የሆነ አፈታት ይፈታል። አንተ እርሱ የተባለው ማን ነው ነው የምትለው ነው ጥያቄው።
እሺ፣ እርሱ የሚለው እኔ ኢየሱስን እለዋለሁ፣ ግን ከእግዚአብሔር መልክና እግዚአብሔር ጋር ቆይ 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 ኤርሚዬ ኤርሚዬ።
እሺ ኢየሱስ ቆይ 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 አይደለም፣ አንድ በአንድ ነው የምጠይቅህ። ቀላል ነው። እኔ እንደመለስኩት እኛ እንደመለስ ነው በቀላሉ መመለስ አለብህ። እርሱ የተባለው ኢየሱስ ክርስቶስ ነው አልክ አይደለም? ወልድ ማለት ነው አይደል?
አዎ።
በእግዚአብሔር መልክ የተባለው ለወልድ ነው። በእግዚአብሔር መልክ ሲኖር ሳለ የተባለው ለወልድ ነው አይደል?
አዎ።
ስለዚህ ወልድ ወልድ ከመሆኑ በፊት በእግዚአብሔር መልክ ነበረ ማለት ነው።
እሺ ኤርሚ፣ እኔ አሁን ቅድም ይሄን አፈታት እኔ እንደተረዳው ነገር ያለው አንተ
የአንተ መረዳት አይደለም፣ ቃሉ የሚለውን ንገረኝ።
አይደለም፣ አንተ ቆይ አሁን እሱ በእግዚአብሔር መልክ ሲኖር ሳለ አንተ እግዚአብሔር ኢየሱስንም ሌላ እግዚአብሔር፣ እግዚአብሔር ደግሞ ከታች ያለው ጋር የሚለውን አብ አድርገህ ነው ተቀበልከው አይደል?
አሁን እኮ እኛ ይኸውልህ ታሬ ስለ እኔ አይደለም እያወሩ ያለሁት፣ እኔ መለስኩልህ፣ በቃ clear አድርጌ። አሁን ያንተን መልስ እየጠበቅን ነው። በእግዚአብሔር መልክ ሲኖር ሳለ የተባለው ለወልድ ነው ካልክ ወልድ በእግዚአብሔር መልክ ይኖር ነበር ማለት ነው አይደል?
አረ ለአማኒ gift ስጡት please።
ኤርሚ እኔ እኮ የመለስኩ
Comment እስኪጻፍ ትጠብቃላችሁ አይደለም ወገኖች?
So በእግዚአብሔር መልክ ይኖር ነበረ።
ይኸውልህ
ቆይ አንድ ጊዜ ለአማኒ gift ስጡት።
ታሬ እዚህ ታሬ ያስቀኛል እዚሁ ታሬ
የመጣው ይኸውልህ ቃል ስጋ ሆኖ ነው የመጣው። ኤርሚ ቆይ አማን ቆይ ኤርሚን አንድ እንትን ሊመልስለትና
አይ no ኤርሚ ቀጥላለህ።
አንድ
እኔ ወደ አንተ ልመጣ ነው።
ትጠይቁኛላችሁ።
እኔ ወደ አንተ ልመጣ ነው።
ወይ እኔ ይኸውልህ አልችልም የምለው ወይ አስረዱኝ።
ታሬ ባይዘ
ይሄ ቦታ
አስረዳን እኮ እኛማ ታሪ፣ እኛ እኮ በግልጽ አስረድተናል። አሁን ያንተን ነው እየጠየቅን ያለ ነው። እምነት ይዘህ ስለሆነ defend እያደረክ ያለኸው ያንተ እምነት ስለዚህ ክፍል ምን ይላል የሚለው እንድታስረዳን ነው የምንጠይቀህ።
እኔ እምነት እኮ አይደለም ኤርሚ ኤርሚ እዚህ ጋር እምነት አይደለም።
የምታምነውን ነገር ማለት ነው።
አሁን ይኸው እኔ እኮ ማምነውን ነገርኩህ እኮ።
የምታምነውን ነገር
እኔ አሁን የተረዳሁት ይኸውልህ በራሴ ተረዳሁት። እሱ በእግዚአብሔር መልክ እኔ የተረዳሁትን
እኮ የተረዳውን አስረዳን። የተረዳውን አስረዳን። አዎ እየጠየቅኩ ነው እኮ እኔ አሁን የተረዳውን እንድታስረዳን እየጠየቅኩ ነው።
እሺ
በእግዚአብሔር መልክ ሲኖር ሳለ ያልከው ለወልድ ከሆነ አልኮ ለወልድ ከሆነ፣ አዎ ለወልድ ከሆነ ወልድ በእግዚአብሔር መልክ ይኖር ነበር ማለት ነው አይደለ?
ከዛ በኋላ አንተ ታስረዳኛለህ
እንደ እግዚአብሔር ሆኖ ይኖር ነበር ማለት ነው።
አንተ ታስረዳኛለህ። ከዛ የኔን መረዳት አስቀምጥላለሁ፣ አንተ ከዛ ታስረዳኛለህ።
እኔ ማስረዳ እጠይቅሃለሁ። እኔ አስረድቻለሁ የኔን መረዳት እኮ።
እኮ ታስረዳኛለህ አንተ።
እጠይቅሃለሁ። ከዛ በኋላ ቀጥል። እሺ አሁን ሀሳብን አስቀምጥ።
እሺ እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል ልን መቀማት እንደሚገባ አልቆጠረውም። ማለት መጀመሪያ ቃል ነበር ስጋ የሆነው። እዚህ ጋር እንደ ሰው አሁንም ቅድም እንደመለስኩት እኔ እንደተረዳሁት እዚህ ዓለም ላይ እኛን ለማዳን እንደ ሰው ሆኖ በስጋ ሰውነቱ እኛን እያዳነ እየፈወሰ ኃጢአታችን ይቅር እያለ እሱ ግን ለሰዎቹ ግልጽ አልሆነም። እኔ እግዚአብሔር ነኝ አላለ።
ቁጥር 5 ላይ በክርስቶስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አለ። Okay፣ ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ሐሳብ አለ፣ ያ ደግሞ በእናንተ ይሁን አለ። ቁጥር 4 ላይ ትህትና ነው። ተመልከት። ስለዚህ እኛ ክርስቲያኖች ትሑታን መሆን አለብን። Okay፣ እርሱ በእግዚአብሔር መልክ ሲኖር ሳለ የሚለው ማንን ነው? ክርስቶስ ኢየሱስን ነው። ክርስቶስ ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ይላል። ከማን ጋር መተካከልን? ከእግዚአብሔር ጋር። እዚህ ጋር እግዚአብሔር ጋር የሚለውን በቀላሉ ከታች ሰለማን እንደሚናገር ግልጽ ነው። ግን መተካከል የሚለው ነገር እኩልነት ነው። ላሳይ አንድ ጊዜ እኩልነት መሆኑን አንዴ KJV ን አሳየን እስቲ ዳንዬ። Equal የሚለውን ላሳየውና መተካከልን equal ብሎ ነው KJV የሚያስቀምጠው። አንዴ ዳንዬ እዛው ላይ። እሺ፣ አየህ፣ thought it not robbery to be equal፣ to be equal መተካከል እኩል መሆንን ነው። ኢየሱስ ክርስቶስ ከእግዚአብሔር ጋር እኩል መሆኑን robbery ማለት እንደ ዝርፊያ ማለት ነው፣ ወይ ደግሞ እንደ ስርቆት፣ እንደ መቀማት ብሎ አማርኛ የሚያስቀምጠው። ወደ አማርኛ መልሰው አንዴ ይህችን ብቻ ላሳየው ብዬ ነው። Okay፣ አሁን ቀጥሎ ያለውን ተመልከት። ኢየሱስ ክርስቶስ እንደዚህ አላደረገም። ምን አላደረገም? Okay፣ ምንም እንኳን ከእግዚአብሔር ጋር እኩል ቢሆንም፣ ምንም እንኳን ከእግዚአብሔር ጋር equal ቢሆንም፣ ምክንያቱም ቁጥር 6 ላይ በእግዚአብሔር መልክ ሲኖር ሳለ ብሎናል። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ካለ በኋላ ምን አደረገ ስንል ቁጥር 7ን ተመልከት። ነገር ግን የባሪያን መልክ ይዞ ይላል። ሲያብራራውም በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ተመልከት፣ ኢየሱስ ክርስቶስን እግዚአብሔር አይደለም ባዶ ያደረገው፣ ራሱን ነው ባዶ ያደረገው። ምናልባት ይህን ከታች ላላችሁትም በደንብ ስሙ። ጌታችን ኢየሱስ ክርስቶስ emptied himself፣ በሌላ አካል አይደለም፣ እሱ በፈቃዱ ራሱን ባዶ አደረገ። በፈቃዱ ራሱን ባዶ አደረገ። እንዴት? በሰው ምሳሌ ሆኖ ተገኝቶ። Okay፣ አሁን ምንም እንኳን እንደዚህ ቢሆንም እርሱ ግን ከእግዚአብሔር ጋር የተካከለ ነው ብሎናል ቁጥር 6 ላይ። አይታችሁ ከሆነ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ስለዚህ ራሱን ያዋረደው፣ ራሱን ባዶ ያደረገው ማን ነው ስንል ኢየሱስ ክርስቶስ ነው። Okay፣ ሁለት አካላት ግልጽ ነው፣ ወይንም ሁለት ማንነቶች፣ አካል የሚለውን እንተው። ቁጥር 6 ላይ ሁለት ማንነቶች አሉ። ኢየሱስ ክርስቶስ የተባለውና ከእግዚአብሔር ጋር ደግሞ የተባለው። ስለዚህ ከእግዚአብሔር ጋር የተካከለው ማን ነው? ኢየሱስ ነው። ስለዚህ ኢየሱስ አለ፣ እግዚአብሔር አለ። ኢየሱስ ነው ራሱን ባዶ ያደረገው። ከዛ ሰው ሆኖ የመጣው ኢየሱስ ነው እንጂ አብ አይደለም። ይሄ ክፍል ግልጽ ነው። Okay፣ የአንተን ትምህርት ሁለት ነገር ያፈርሳል ይሄ ክፍል። ሌላ ሶስተኛ ምን እንደሚያፈርስ ታሪ ላሳይህ። ጌታ ኢየሱስ የባሪያን መልክ ይዞ የተባለው ሰው በመሆኑ ነው። ታሪ ያልገባህን ትጠይቀኛለህ፣ ግን እችን ብቻ ላሳይህ። ሌላ ደግሞ የአንተ አስተምሮ ልክ ያልሆነው ነገር እዚህ ጋር ላሳይህ። ጌታ ኢየሱስ የባሪያን መልክ ይዞ የተባለው ሰው በመሆኑ ነው።
እርሱ እግዚአብሔር ነበር፣ ግን እንደ እግዚአብሔር ሆኖ አልመጣም። እዚህ ቦታ ላይ ግን በጣም ስንረዳ እግዚአብሔር ለፍርድ አልመጣም፣ ለፍርድ አልመጣም።
ቆይ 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 ታሬ፣ ቆይ ታሬ፣ የጠየቅኩህ ቆይ ታሬ ቆይ ያንተን ሀሳብ ትነግረኛለህ። ቆይ ያንተን ሀሳብ ትነግረኛለህ። የባሪያን መልክ ይዞ የሚለው ሰው መሆኑን ነው የሚያሳየው። የባሪያን እዚህ ጋር ተመልከት። የባሪያን መልክ የያዘ ራሱን አዋረደ የሚለው ኢየሱስ በዚህ ቦታ ራሱን አዋረደ የሚለው ምን መሆኑን ነው የሚገልጸው? እሺ ዳኒ አይቻለሁ። Like ታች ሆነው የሚያወሩትን ሰዎች ተዋቸው። ታሪ ራሱን አዋረደ ይላል። ኢየሱስ ራሱን ያዋረደው ሰው በመሆኑ ነው።
ጨርስ ጨርስ፣ እኔ እጠይቅሃለሁ። ጨረስክ? ጨርስ።
No, discuss እናድርግ እንጂ debate እያደረግን አይደለም እኮ። ይኸውልህ ቁጥር 8ን ተመልከት። ራሱን አዋረደ ይላል። ራሱን ያዋረደ ምንድን ነው?
አማን አማን፣ እኔ የተረዳሁበት መንገድ ቅድም እኮ አስቀመጥኩልህ አይደል?
ቆይ እኮ እቺን ይሄኛውን አላወራም እንጂ ቆይ
ኢየሱስ እግዚአብሔር ሆኖ ሳለ ራሱን እንደ እግዚአብሔር አልገለጠልንም መሬት ላይ።
እንደ ሰው ነበር እኛን ይሄው እዚህ ላይ እኮ ነው እያለ እኮ ነው።
ምኑ ጋር ነው እንደዛ የሚለው? ቆይ ቆይ ቆይ፣ የቱ ጋር ነው እንደሱ የሚለው? የቱ ቁጥር ስንት ላይ?
እግዚአብሔር ሆኖ እያለ እንደ እግዚአብሔር ራሱን ሳይቆጥር እንደ ሰው ሆኖ በምድር ላይ እኛን እያለ እኮ ነው ራሱን ባዶ አረገ።
ታሬ ቆይ ታሬ፣ ለመጽሐፍ ቅዱስ ታማኝ ሁን። እሺ፣ እዚህ ተቀምጦ እንኳን ስታነብ አትሳሳት። እኔ ተሳስተሃል ነው እንጂ ምልህ ታጭበረብራለህ አልልም። ይሄኛውን ክፍል ሄቨንም ስታጭበረብር እሺ ቁጥር ቆይ ቆይ ትርጉም ትርጉም ይሄውልህ ከእግዚአብሔር ጋር መተካከልን ነው የሚለው።
ትርጉሙን እኮ ነው እየነገርኩ ያለው። ትርጉሙን ትርጉሙን እኮ ነው ያለው።
መተካከልን መቀማት እንደሚገባ ምንድን ነው? መተካከልን ነው እንጂ እግዚአብሔር ተብሎ መጠራትን አይደለም። ይሄ የበረከት እንትን ነው። ሲያነብ እንኳን የሚሳሳተው ስታነብ መጀመሪያ በትክክል አንብብና ነው ትርጉም ጋር የምንሄደው። Okay፣ ከእግዚአብሔር ጋር መተካከልን ያልቆጠረው ምንድን ነው? ከእግዚአብሔር ጋር እኩል መሆንን አየህ፣ thought it not robbery to be equal with God። እግዚአብሔር ተብሎ መጠራትን አይደለም። By the way አልቆጠረውም። ምንድን ነው ያልቆጠረው? እስቲ አንብብ እስቲ ታድሪ እዚህ ጋር መጀመሪያ አንብብ። ምንድን ነው ያልቆጠረው ታድሪ?
እኮ እኔ ጨረስክ?
እኮ ብላ አትጀምር።
እኔ እኮ እሺ ይሄ እ?
እኮ ብላ አትጀምር። ይኸውልህ ቆይ ይኸውልህ እኮ ብላ አትጀምር። መጽሐፍ ቅዱስ ስታነብ እንኳን በትክክል ሳታነብ እኮ ብላ አትጀምር። ምንድን ነው እዚህ ቦታ ላይ እንደሚገባ ነገር አልቆጠረውም የሚለው ምንን ነው?
እኮ አማን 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 እኔ እኮ አማን እኔ እየነገርኩ እኮ ነው።
ታሬ አሁን የእግዚአብሔር ቃል ስለሆነ በትክክል እንነጋገር። ምንድን ነው እዚህ ቦታ ላይ አልቆጠረው የሚለው ምንድን ነው? እስቲ ከፍ ብላ አንብብ። እንደሚገባ ነገር አልቆጠረው የሚለው ምንን ነው? እስቲ አንብብ አንብብ፣ መጀመሪያ አንብብ ታሬ፣ ከዛ ትተረጉማለህ።
እሺ አንተ እንደዛ ካልክ እኔ ጥያቄ ሊጠይቅ አሁንም ያልገባኝ ይችላሉ።
ቆይ ቆይ ቆይ፣ አንተ የሌለ ነገር ቆይ የሌለ ነገር ጨምረህ ያነበብከውን መጀመሪያ አስተካክል። ያልተጻፈ ነገር ያነበብከውን አስተካክለው።
አንተ ፈታው አይደል?
እኔ እኮ እኔ እኮ ይኸውልህ ቆይ ቆይ ታሬ፣ እኔ በማንበብ ደረጃ ታማኝ ነኝ።
አንተ እሺ እዚች ጋ ማለት ነው። አንተ equal equal ሁለት አምላክ አለ ብለህ ነው አይደል?
ቆይ አንዴ ታሬ፣
አንተ እዚች ጋ እየነገርከኝ ያለው።
ሁለት አካላቶች፣ ሁለት አካላቶች።
እኮ ሁለት አካላቶች ማለት አምላክ ናቸው አይደል?
ሁለት አካላቶች። አዎ እኔ አይደለሁም የምለው By the way ቆይ ቆይ ታሬ፣ እኔ አይደለሁም የምለው፣ ላሳይ በእንግሊዝኛው እዛው ላይ ንካ አንዴ Strong ኡን አውጣ።
አምላክ ናቸው አይደል? እኮ እሺ መጽሐፍ ነው የሚለው።
Okay፣ ስለዚህ መጽሐፉ የሚል ከሆነ ተቀበል መጀመሪያ።
አይደለም። እንግሊዘኛው ቅድም አልኩ እኮ።
አዎ፣ ስለዚህ ተቀበላ መጀመሪያ ተቀበል።
እኮ እየጠየቅኩ እኮ ነው አንተ እ?
ተቀበል መጀመሪያ ሁለት አካላቶች ናቸው።
ሁለት
እሺ አምናሃል አይደል? አምናሃል።
ያሉት እሺ፣ አዎ ሁለት አካላቶች ናቸው ያሉት ብለኛል።
አዎ አምናሃል። እሺ ቆይ አንዴ፣ ሁለት አካላት መሆኑን አምናሃል።
ሁለት አምላኮች ናቸውም ብለኛል አይደል?
ቆይ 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 ችግር የለውም። አምላክነቱ ጋር እኮ እንሄዳለን። ሁለት አካላት መሆኑን አምነዋል።
በአንተ እኮ እየነገርከኝ እኮ ነው እንዳምንልህ ሁለት አካላቶች አሉ ብለሃል አይደል?
በእኔ አይደለም፣ በአንተ አትበል፣ በአንተ አትበል፣ በአንተ አትበል። ክፍሉን በአንተ አትበል፣ ክፍሉን አሳየው ዳኒ። እኔ ክፍሉን በለው
እኮ ክፍሉን እየጠየቅኩ እኮ ልታስረዳኝ እኮ ነው።
እኮ እኮ እመን።
አማን አማን፣ ለምን ትናደዳለህ?
ክፍሉ ቁጥር 6 ላይ ሁለት አካላቶችን ያነሳል።
እኮ ላምን እኮ ነው። ማመን ካለብኝ ሙሉውን አይደል ማመን አለብኝ
እኮ ላምን ነው አትበል። እሺ፣ ስለዚህ ሁለት አካላት እንደሆነ ግልጽ ነው።
እ? ማመን ካለብኝ ሙሉውን አይደል እንደ ጭራውን ይዤ ነው እንደ ዋናው ውጭ እያለ
ታሪ ስታነብ እኮ አውቀህ እየጨመርክ እያነበብክ ጭራ ምናምን እያልክ የእግዚአብሔር ቃል ላይ አትቀልድ። ይሄ የህይወት መጽሐፍ ነው።
አልጨመርኩም እኮ እኔ በአንተ አረዳድ ማለት ነው እኮ በአንተ አረዳድ ሁለት አካላቶች አሉ።
በእኔ አረዳድ አትበል፣ በእኔ አረዳድ አትበል። በእኔ አረዳድ አይደለም የተጻፈው። ምን ይላል?
እሺ በመጽሐፉ አይ እሺ በመጽሐፉ
ከእግዚአብሔር ጋር አዎ፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር።
ሁለት አካል አይደል?
ቆይ ይኸውልህ፣ ከእግዚአብሔር ጋር መተካከልን ቆይ ስማ እንዴ ታሬ፣ ቆይ ትጠይቀኛለህ።
እሺ እሺ እኔ እዚች ጋ ማለት ነው እኔ እዚች ጋ
ታሬ ቆይ የኔን የሆነ ቦታ ላድርስ አንዴ።
ይኸው ላማን እኔ ተረዳሁትን እኔ ተረዳሁትን
ቆይ አልተረዳህም፣ አልተረዳህም። ስማ አንዴ ከእግዚአብሔር ጋር አልተረዳህም።
ቆይ የተረዳሁትን ልንገር፣ ግልጽ አድርጌ ልንገር። አሁን
ስማኝ፣ ቆይ ቆይ አልተረዳህም። ለምን ግልጽ ታደርጋለህ?
እኔ ግልጽ አድርጌ ልንገር፣
አልገባህም። ኧረ በስመ አብ። እሺ ቀጥል።
ግልጽ አድርጌ ልንገርና ትቀጥላለህ። እዚህ ጋር የተረዳሁትን ማለት ነው።
እሺ
እኔ እዚች ጋር አንድ ሰውና አንድ እግዚአብሔር እንዳለ አንድ አምላክ እንዳለ ተረድቻለሁ። አንተ ግን ሁለት አካላት ሁለት አምላኮች እንዳሉ ነው እየነገርከኝ ያለው።
አላልኩም። ሁለት አምላኮች ብያለሁ አንተ እስቲ አሳየኝ እስቲ አንድ ሰውና አንድ እግዚአብሔር እንዳለ አሳየኝ።
ይላል እኮ።
ቆይ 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 ቆይ፣ እዚህ ጋር ጳውሎስ ሰውን ነው ከእግዚአብሔር ጋር መተካከልን እንደሚገባ ነገር አልቆጠረው የሚለው ሰውን ነው። ሰው ከእግዚአብሔር ጋር ይተካከላል?
ይኸውልህ አማን አማን፣ ሰው ነው እያልክ አሁን አንተ ትንሽ እያልክ ወደ ፍጡር እያረከው ነው።
Tell me ይተካከላል? አንተ ነህ ያልከው።
ሰው ነው ሰው ነው እያልክም ይኸውልህ ይሄ ሰው ደግሞ ከእግዚአብሔር የተላከ ነው።
ይሁን። መለኮታዊ ስጋ መለኮታዊ ስጋ ከአብ ጋር ይተካከላል?
ከእግዚአብሔር ቃል የተገለጠ ነው።
ቆይ ቆይ፣ መለኮታዊ ስጋ ከአብ ጋር ይተካከላል?
እ?
መለኮታዊ ስጋ ከአብ ጋር ይተካከላል? እሺ ሰው ላልኩት ፍጡር እሺ ተው።
መለኮታዊ ስጋ መለኮታዊ ስጋ አይባልም። መለኮታዊ መለኮት አምላክ ነው። መለኮት እኮ ስጋ አይባልም።
እሺ ይኸውላችሁ አስተምሮውን ሲክድ እሺ ሰማያዊ ስጋ ከአብ ጋር ይተካከላል?
Okay፣ ስጋ እኮ ራሱ ያዘጋጀው አብ እኮ ነው።
ስለዚህ አይተካከልም።
ስጋውን ያዘጋጀው አብ ነው።
እኔ የጠየቅኩህ ሌላ እኔ የጠየቅኩህ ሌላ፣ አንተ የምታወራ እኔ ስጋውን ያዘጋጀው ማን ነው አላልኩም።
በዛ ስጋ ውስጥ ደግሞ የተገለጠው አብ ነው።
አብ ያዘጋጀው ያ ስጋ ከአብ ጋር የተካከለ ነው
እኮ እኔ ይኸው አማን እኔ ነገርኩህ አይደል? እኔ መረዳት አንተ አሁን አስረዳኝ። አንተ ሁለት አካል አለ አልከኝ።
አሬ ምንድን ነው የምትለው? ያልከው አንተ አስረዳኝ አትበል፣ ወደ እኔ አትለጠፍ።
ቆይ ቆይ አማን አማን
እሺ ኤርሚ ቀጥል። እሺ።
ትደክማለህ እንጂ በዚህ መንገድ እንትን አታርጉት። ይኸውልህ ምን መሰለህ፣ የእኛን ሀሳብ እናቀርባለን። የኛ ሀሳብ ላይ ጥያቄ ካለው ይጠይቃል። ከዛ የእሱን ሀሳብ ያቀርባል። የእሱ ሀሳብ ላይ ጥያቄያችንን እንጠይቃለን። እንደዛ ካልሆነ በስተቀር back and forth ማለት ነው ያደክማል። ዝም ብላችሁ ነው የምትደክሙት። ስለዚህ ቅድም ነግሬ ያለው ታሬ አማንም ደጋግሞ ነግረዋል። እኛ አብና ወልድ ነው እዚህ ጋር የሚተካከሉት እንላለን። አንተ ማንና ማን ናቸው የሚተካከሉት ትላለህ? ይህን መልስ። በቃ አጭርና ግልጽ ጥያቄ ነው።
ያው አንተ እንዳልከው አብና ወልድ።
Okay፣ አብና ወልድ ነው የሚተካከሉት በዚህ ክፍል መሰረት። ስለዚህ አብም ወልድም አብም ወልድም ቆይ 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 አንዴ ቆይ
እዚህ ጋር ደግሞ እዚህ ጋር ደግሞ ስለ አምላክና ሰው ነው።
አሃ ወልድ ሰው ነው፣ አብ ደግሞ አምላክ ነው።
ወልድ ሰው ነው።
ስለዚህ ሰውና አምላክ
ወልድ ማለት እኮ የተወለደ ማለት ነው።
አስጨርሰኝ እሺ። ስለዚህ አምላክና ሰው እየተተካከሉ ነው ማለት ነው፣ እየተወዳደሩ ነው።
Okay፣ በጣም ጥሩ ጥያቄ። እዚህ ጋር ቃሉ የሚለው ያ ወልድ ምንድነው? አብ የተገለጠበት ስጋ ነው።
ዳኒ ክፍሉን ክፈተው። አሁን አጭር ጥያቄ የጠየቅኩ ሰውና አምላክ ነው ወይ እየተተካከለ ያለው? ይተካከላሉ ሰውና አምላክ?
አንተ እኮ ለየው እኮ ሰውና አምላክ አይደለም። እዚህ ጋር እያለ ያለው ኢየሱስ ምንድነው? በስጋው የተገለጠው እግዚአብሔር ከራሱ ከመለኮቱ ጋር እንደ መተካከልን እንደ እኩል አድርጎ ሳይቆጥር እዚህ ላይ ሰው ሆኖ አስተማረን እያለ ነው አውዱ።
Okay እሺ፣ ቆንጆ። ይሄ ስጋ በእግዚአብሔር መልክ ይኖር ነበር ተብሏል። አንተ ወልድ ያልከው በእግዚአብሔር መልክ ይኖር ነበር በፊት እ? ስለዚህ ስጋ ከመሆኑ በፊት ወልድ ከመሆኑ በፊት አዎ፣ ወልድ ከመሆኑ በፊት አዎ ይላል።
በፊት በፊት
ይኸው ክፍሉ በእግዚአብሔር መልክ ሲኖር ሳለ ይላል።
ሳይወለድ በፊት
አዎ በእግዚአብሔር መልክ ሲኖር ሳለ ይላል
ሳይወለድ በፊት ቃል እኮ ነው። የእግዚአብሔር ቃል እኮ ነው። ሳይወለድ በፊት
እኮ በእግዚአብሔር መልክ ሲኖር ሳለ ይላል አይደል?
አዎ፣ ከተወለደ በኋላ ነው። ከተገለጠ በኋላ በዛ ስጋ ውስጥ እግዚአብሔር ከተገለጠ በኋላ።
በእግዚአብሔር መልክ ቆይ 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 በእግዚአብሔር መልክ ሲኖር የነበረው መቼ ነው?
Okay፣ ከእግዚአብሔር ሲኖር
በእግዚአብሔር መልክ መቼ ነበር ይኖር የነበረው?
ሲኖር ሳለ ነው። ከተገለጠ በኋላ ስጋን ከተዘጋጀና ለዚች ዓለም ለኃጢአታችን ቃል ስጋ ከሆነ በኋላ ማለት ነው።
አሃ ቃል ስጋ ከሆነ በኋላ ነው በእግዚአብሔር መልክ ይኖር የነበረው።
አዎ።
ስሙ እንግዲህ አስተምሮ ቃል ስጋ እሺ፣ መቼ ነው ታዲያ ስጋ ከሆነ በኋላ ከሆነ እንትን ያለው በእግዚአብሔር መልክ ይኖር የነበረው ማለት ነው። መተካከልን እንደሚገባ ያልቆጠረው መቼ ነው?
Okay፣ እዚህ ምድር ላይ እኔን እና አንተን እያስተማረ እዚህ ቦታ ግን ሄልም እየገለጸ ያለው ምንድን ነው? ለፍርድ አልመጣም። እዚች ጋር እኛን ለማዳን ነው የመጣው።
ፍርድ የሚል ቃል የለም እዚህ ጋር ፍርድ የሚል ቃል የለም።
ስለዚህ እንደ ሰው ልጅ ሆኖ ቆይ አውዱን እኮ እየገለጽኩ ነው።
ያልተጻፈ አታንብብ፣ ያልተጻፈ አታንብብ። ታሬ አውዱ ስለ ፍርድ አያወራም።
እኔ ተረዳሁት ነው። አንተ ትገልጽልኛል። እኔ ተረዳሁት እኔ ተረዳሁት።
No ስለ አሳየኛ ክፍል እያሳየ አውድ ስትል እዚህ ክፍል እዚህ ቁጥር ላይ በለኝ። ቁጥሩ አሳየኝ።
እሺ
አሁን ስለ ፍርድ የሚያወራውን ቁጥር አሳየኝ
ስለ ፍርድ እኮ አይደለም አልኩ። እኛን ለማዳን ነው እግዚአብሔር በቃሉ ስጋ ሆኖ ይመጣልን ማለት ነው።
አልከኝ። ስለ ፍርድ ይኸው ሰምቷል። ሰው ሰው ሰምቷል። ስለ ፍርድ አይደለም አልከኝ። ስለ ፍርድ
አይደለም ለፍርድ አልመጣም።
ስለ
ለፍርድ ቢመጣ ኖሮ እግዚአብሔር ሆኖ ነው የሚመጣው ሊፈርድ እኔ እግዚአብሔር ነኝ እያለ ይመጣል
እኮ አሁን ስለ ፍርድ የሚያወራ Thank you በቃ እሺ ገብቶኛል ሀሳብህ። ግን ስለ ፍርድ የሚያወራ ምንም ክፍል እዚህ ቁጥር የለም እዚህ ክፍል ውስጥ። ስለ ትህትና ነው የሚያወራው።
እኮ ነገርኩ። እኔም አላልኩም እኮ ለፍርድ አልመጣም፣ እኛን ለማዳን ነው። ኃጢአተኞች ነበርን፣ ኃጢአታችን ለማዳን።
ይኸውልህ ታሬ ታሬ ይኸውልህ በቃ በአጭር ቃል ያልመለስከውን ጥያቄ ልንገርህ። እስካሁን ያልመለስከውን ጥያቄ ልንገርህ። በእግዚአብሔር መልክ የሚኖርበት ጊዜ ከተወለደ በኋላ ነው አልክ፣ ወይም ደግሞ አምላክ ሰው ከሆነ በኋላ ነው አልክ። ከዛ በኋላ ደግሞ መቼ ነው መተካከልን የተወው ስትባል ወይም የሚተካከለው መቼ ነው ስትባል ደግሞ መልስ የለም።
እሺ እኔ የተረዳሁትን አስቀምጬልሃለሁ።
አየህ የተጋጨብህ ምን አይነት ክፍል እርስ በርሱ እንደተጋጨብህ አየህ።
አንተ አስረዳኝ። እሺ አስረዳኝ። እሺ አንተ
እሺ
ታሬ I don't know ኤርሚ ኤርሚ
እንደ
እሺ እሺ ወይ ወይ ዳኒ ያ ግልጽ ነው።
እኔ I don't know ረጅም ቆይተናል። ወንድማችን በአንድ ጊዜ የሚረዳ አይመስለኝም እና አንዴ ተረጋጋ።
አይደለም ከስር ምን እንዳለ ታውቃላችሁ? ዓለም ሳይፈጠር በፊት ልጁ ነበር ይላል።
እውነት ነው፣ እውነት ነው። ዓለም ሳይፈጠር ልጁ ነበር።
እ?
ከፈለክ እናሳያለን።
ታሬ
ቃል ቃል ነበር እኮ እግዚአብሔር ነበር እኮ።
እውነት ነው።
ታሬ እሱን ካሳየው ታምናለህ? አሁን ንስሐ ትገባለህ አንተ እሱን ካሳየው
ዓለም ሳይፈጠር
እ?
እሱን ካሳየው ንስሐ ትገባለህ?
አሳየኛ።
ንስሐ ትገባለህ?
እንደውም ዛሬውኑ እመጣለሁ። እውነታ እ?
እሺ ላሳየህ።
ንስሐ
ንስሐ ትገባለህ።
እሺ አሳየኝ።
እሺ
እሺ እኔ እገባለሁ።
እሺ ዳኒ ምሳሌ ምዕራፍ 30 ዳኒ እሺ ችግር የለውም።
ልጅ ልጁ ነው የሚለው ሳይፈጠር በፊት
ምሳሌ ምዕራፍ 30 ቁጥር 4 እንዳኒ ያውጣ። እሺ ቁጥር 3 ጀምሮ አንብብ እስቲ
ምን አለ አንብብልኝ አማን።
ክርስቲያን።
እሺ ጥበብን አልተማርኩም ቅዱሱንም አላወቅኩም። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙስ ማን የልጁስ ስም ማን ነው? ይላል brother።
እሺ እስቲ ለዚህ ጥያቄ መልስ እስቲ። የልጁ ስም ማን ነው?
አማን እዚህ ጋር ስለምንድን ነው የሚገልጸው?
እሺ ወደ ሰማይ የወጣ የወረደ ነፋስን በእጁ የጨበጠ ማን ነው? ውሃን በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? መልሱን ንገራ።
እሺ እሺ፣ እዚህ ጋር ስለ አብ ያወራል።
እሺ
የእግዚአብሔር ቃል ሲነበብ ለምን ትስቃለህ? ታሬ ያስቃል።
አይ ይኸው ኤፍራታ የተረዳችሁበት መንገድ እኮ ነው የሚያስቀኝ።
ተይው ተይው ኤፊ ተይው ተይው ኤፊ No no no፣ ትኩረት አድርገህ ሀሳቡ ላይ ትኩረት አድርገህ መልስ።
እኔ መጽሐፍ ቅዱስ አይደለም እየሳኩ ያለው።
ቀጥሉ።
እሺ ልንገርህ። እሺ የልጁ ስም ማን ነው ነው አይደል ያልከኝ?
አ
እሺ የልጁ ስም ማን ነው? እኔ እኮ ጥያቄ እሱ እኮ ነው።
የአንተ ጥያቄ ነው አረፈ።
አይደለም፣ የልጁ ስም ማን ነው እኮ፣ የልጁ ስም ማን ነው አይደለ? እነግርሃለሁ ብለኝ እኮ ነው ልጁን ያመጣኝ አይደል?
Okay፣ ይኸውልህ ግን ታሪ ቅድም ምን ብለህ እንደገባ ላስታውስ። By the way የመጽሐፍ ቅዱስ እውቀት ስለሌላችሁ አልገባም ብለህ ነበር። ትዝ አለህ ግን?
አዎ፣ አሁንም እኮ እየተረጎማችሁ ያላችሁት እኮ አሁንም እኮ ከእንትን ውጭ እኮ ነው።
ጭራሽ አሁን ዝም በል።
አይ ዳን ታሪ sorry፣ በጣም ነው ያሳክን ግን
Please እረፍት ማድረግ አለብን ወገኖች፣ እረፍት ማድረግ ስላለብን ወንድማችን ያው ጌታ ይርዳ።
maybe
ለጌታና ለመንፈስ ቅዱስ አሳልፈን ሰጥተናል።
ቆይ
እንዴ ዳኒ ንስሐ
ማጠቃለያ መስጠት ትችላለህ።
አይደለም እኮ እኔ እዚህ ጋር ስማኝ፣
ችግር
ያ ግን መርምር።
ስሙኛ፣
ንስሐ ገባለሁ ብሏል።
አይደለም ስሙኛ
መግባት አለበት።
ይኸውና እንዴ ይኸውልህ
እኮ ገባለሁ እኮ አሁንም ካሳመንከኝ።
ይኸው በብሉይ ኪዳን እኮ ልጁ ተባለ እኮ። የዚህ የአብ ልጅ ማን ነው? በብሉይ ኪዳን የአብ ልጅ ማን ነው?
በብሉይ ኪዳን አብ ልጅ አለው እያለ ነው።
የልጁ ስም ማን ነው ነው እኮ እያለ ያለው። ይሄ አሁንም ትንቢታዊ ቃል እኮ ነው።
እኮ ልጁ አለ ማለት ነው።
ትንቢታዊ ቃል እኮ ነው። ገና ያልተወለደ ልጅ እኮ ነው። እኛ በእግዚአብሔር ልጅ አናምንም ማለት
ልጁ ሳይኖር ልጁ ቆይ ቆይ ልጁ ሳይኖር እንዴት ነው የልጁ ስም ማን ነው የሚባለው?
Okay፣ በብሉይ ኪዳን አንዴ ቆይ አንዴ አንዴ አማኔ sorry sorry፣ በጣም ይቅርታ በጣም ይቅርታ።
እሺ ልጁ ሳይኖር እንዴት ነው የልጁ ስም ማን ነው የሚባለው?
አማኔ sorry sorry፣ በጣም ይቅርታ በጣም ይቅርታ።
እሺ
እያልክ ያለኸው ልጁ በብሉይ ኪዳን ምንም ፍጥረትን አልፈጠረም እያልክ ነው ያለኸው እንጂ በአዲስ ኪዳን የተወለደው ነው እያልክ ያለኸው።
Okay፣ እኛ ልጅ የምንለው ልጅ ቃሉ ስጋ ያደረገው የስጋው ሰውነቱ ልጅ ነው የምንለው፣ አምላክነቱ ግን አብ ነው ነው የምንለው።
ችግር የለውም። ስለዚህ በአዲስ ኪዳን ነው ልጁ የጀመረው ማለት ነው አለ በአንተ አመለካከት።
እናንተ ደግሞ እያስቀመጣችሁ ያላችሁት አምላክ ሁለት ሶስት አድርጋችሁ ስታስቀምጡልኝ እኮ ነው። እኔ እሱን አስረዱኝ እያልኩ እኮ።
ተረጋጋ፣ ቆይ ተረጋጋ። ጥያቄውን ብቻ መልስ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። የተጠየቀው ጥያቄ ልጁ የጀመረው የዛሬ 2000 ዓመት ነው። ከዛ በፊትም አልነበረም፣ ከነበረም ትንቢት ነው እንጂ ምንም አልፈጠረምም፣ ፈጣሪም አልነበረም። ልጁ የዛሬ 2000 ዓመት ከማርያም ነው የጀመረው፣ አብ ብቻ ነበረ ነው እያልክ ያለው አይደለም?
እንደዛ አላልኩም። ልጁ የእግዚአብሔር ቃል ነበር።
ስለዚህ ልጁ ልጅ ሆኖ ፈጣሪ ነበረ።
ልጅ ሳይሆን ከዚህ በፊት ያለው ልጅ ሳይሆን የእግዚአብሔር ቃል ነበር።
No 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 no፣ ቃል አላልኩም፣ ልጅ ሆኖ ያልኩህ።
የእግዚአብሔር ቃል ልጁ
ቃሉን አልተው የጠየቅኩ ጥያቄ ቃል አይደለም ልጅ ነው ያልኩ ነው። ልጅ ሆኖ አልፈጠረም ወይ ነው ጥያቄው። ቃል ይቀመጥ ችግር የለውም።
እኮ ልጅ የተባለው አዲስ ኪዳን ላይ ነው። ከዛ በፊት የእግዚአብሔር ቃል ነበር።
በብሉይ ኪዳን ላይ ገብቶኛል። በብሉይ ኪዳን ላይ ልጅ ሆኖ ፈጣሪ ነበር አልነበረም?
በብሉይ ኪዳን ላይ ማለት ነው።
በብሉይ ኪዳን ላይ ልጅ ሆኖ ፈጣሪ ነበር አልነበረም? ፈጣሪ ነው ያልኩ ነኝ። ልጅ ሆኖ ቃል ሆኖ አላልኩም።
አብ እኮ ነው። በብሉይ ኪዳን አምላክ እኮ ነው። አብ እኮ ነው። ለምን ፈጣሪ አይደለ?
ምን ጨነቀህ አንተ?
ፈጣሪ እኮ ነው።
በብሉይ ኪዳን ታሬ ለምን አትሰማም? ታሬ የምትጠየቀው ለምን አትሰማም? የተጠየቀው ጥያቄ ምን መሰለ? በብሉይ ኪዳን ልጁ ልጅ ሆኖ ፈጥሯል አልፈጠረም ነው ጥያቄው። እና ፈጥሯል ካልክ አዎ ፈጥሯል። ስለዚህ ልጁ ከጥንትም ነበረ ማለት ነው።
ልጅ ሆኖ ሳይሆን ልጅ ሆኖ ሳይሆን አብ የእግዚአብሔር ቃል ሆኖ ፈጥሯል።
አልፈጠረም ካልክ ግን ማስረጃ እናቅርብ። እኔ የጠየቅኩ ጥያቄ ቃል ሆኖ አላልኩም፣ ልጅ ሆኖ ነው ያልኩ። ልጅ ሆኖ ነው ያልኩ። ከዛም በኋላ አሳያለሁ። Don't worry።
ልጅ ሆኖ አዲስ ኪዳን ስጋ ከለበሰ በኋላ እኮ ነው ልጅ የተባለው።
ስጋ ከመልበሱ በፊት ልጅ እንደተባለ አሳያለሁ። እኔ ደግሞ ስጋ ከመልበሱ በፊት
እ? ልጅ ፈጣሪ ልጅ አምላክ ነው ብለህ
ስጋ ከመልበሱ በፊት ልጅ ሆኖ አሳያለሁ። ስጋ ከመልበሱ በፊት ባሳይ ጌታን ትቀበላለህ?
እሺ፣ አሳየኝ።
ከዛ ግን ንስሐ ትገባለህ። የእውነት
ጌታን ትቀበላለህ?
ጌታን ከየት ነው የሚቀበለው? እሱ ይቀበለኝ እንጂ
ንስሐ ትገባለህ። አይደለም፣ ንስሐ ትገባለህ። አትቀልድ ደግሞ እንደ ቁም ነገር
እኔ በምን አቅሜ ነው የሚቀበለው? እ?
ይህን ሁሉ ጊዜ እኮ ምን አጠፋው ለአንተ ይኸውልህ፣ ይሰማል አይደለም? አሁንም ማሳየህ ምን መሰለህ?
እኮ እኔ ንስሐ እገባለሁ።
ልጁ በብሉይ ኪዳን
እሺ አሳየኝና፣ ግን እኔ ጥያቄ አለኝ።
እሺ thank you Okay። አሁንም ማሳይህ
እሱ ከማሳየት በፊት ጥያቄ አለኝ።
ጥያቄ አታብዛ፣ እሺ፣ በአጭሩ አቅርበው።
አይደለም፣ ሁለት ጥያቄ ነው።
ሶስት አይሻልም ወይ አራት?
እም? ሁለት ጥያቄ ነው።
አራት ጥያቄ አይሻልም?
ቅድም እኮ አልመለሰላችሁም።
ሁለት ብቻ ለምን?
ቆይ ያስረዳ። ይሄንን ጨርስና ትጠይቃለህ።
አሁን የተጠየቀው ጥያቄ ልጁ
ይሄን ጥያቄ ጨርስ መጀመሪያ።
ልጁ ቃል ሆኖ ሳይሆን ልጅ ሆኖ ፈጥሯል ነው እያልኩ ያለሁት። አልፈጠረም የምትል ከሆነ እንደፈጠረ ላሳይህ። ምክንያቱም በአንተ አመለካከት ልጅ የጀመረው ከማርያም ነው።
ስማ፣ ልጅም ከተባለ ይኸውልህ፣ ልጅም ከተባለ የእግዚአብሔር ቃል ነው እንጂ ልጅ የሆነው አካል አይደለም።
እኔ ልጅ ሆኖ ነው ያልኩት። አንተ ምን ጨነቀ? ቃል የሚለውንማ ቅድም ነገርከኝ። ለምን ነው የምትደጋግመው? ቃል በሚለው ጨረስን።
የእግዚአብሔር ቃል ሆኖ ነው።
ለምን ነው ማሰማው? አንተ ግን የተጠየቅከው ጥያቄ ቃል ሆኖ ፈጠረ አልፈጠረም አይደለም ጥያቄው። ልጅ ሆኖ ፈጠረ አልፈጠረም ነው ጥያቄው። ስለዚህ ቃል ካሳየው ተቀባይነት የለውም ማለት ነው። ልጅ ሆኖ እንደፈጠረ ካሳየው ግን ትቀበላለህ ማለት ነው።
አንተ ልጅ የሚለውን እኮ በምንም ቦታ እኛም እኮ ልጆቹ እኮ ነን። ልጅ የሚለውን ልታሳየኝ ትችላለህ። እኔ ያን ያህል መጽሐፍ ቅዱስ የለም ብዙም እንትን ብዙ ቦታ አንብቤ እንትን ስለማላቅ ልጅ የሚለውን የተለያየ ቦታ ልታሳየኝ ትችላለህ። እኔ ግን መጀመሪያ ዮሐንስ ላይ ጨረሰ እኮ።
ስለዚህ ታዲያ
መጀመሪያ ቃል ነበር።
ከአንተ ጋር ወሬ አያስፈልግማ። ምክንያቱም አንተ
መጀመሪያ ቃል ነበር።
ቆይ ዳኒ ዳኒ፣ አሁን አንተ ምንም እኮ ይኸውልህ ጥያቄ ጠየቅህ አይደል?
እኔ እሱ ጋር መሄድ አይደለም። አቤት።
ታሬ ለጥያቄ ምላሽ የሚሆን ነገር ዳኒ ያሳያል። ትክክለኛ ምላሽ ከተመለሰልህ ንስሐ ትገባለህ። ይሄ ነው ስምምነታችን። ስለዚህ ጭቅጭቅ አታርገው። ዳኒ ልጅ ሆኖ የፈጠረበትን ክፍል ከመጽሐፍ ቅዱስ አሳየው። በቃ አጭርና ግልጽ እኮ ነው።
Okay፣ ልጅ ሆኖ
እሺ አሳዩ። ግን ጥያቄ አለኝ እኔ ሁለት ጥያቄ።
ልጅ ሆኖ የፈጠረበት Brother፣ የሚገርም ነገር አንተ ጠይቀ የማይመለስ ነገር የለም።
በኋላ ትጠይቃለህ። ይሄ ከዚህ በኋላ
እዛ ሲዋሹ ነው አስተማሪዎች። ምንም መተም መጠየቅ
አልመለሰላችሁም እኮ፣ መች መለሳችሁ?
እንዴ ስንት ጥያቄ ተመልሶ ነው።
Brother አዳምጥ። እዚህ ይታያል። እስቲ እዚህ ጋር እርሱ የማይታይ አምላክ ምሳሌ ነው ይላል። እርሱ የተባለው ማን ነው? አብ ነው ወልድ ነው? ቆላስይስ 1:15 እርሱ
ከዛ ከቀደሙ ምኑ ይሻላል? ይሄ አሁን ምኑ ይለያል?
አዳምጥ። እኔ አሁን አንብቤ ስጨርስ ትረዳለህ።
አይደለም እኮ አስሬ ብታስረዳኝም ማለት ነው ከቅድሙ ቃል ጋር ተመሳሳይ እኮ ነው።
እርሱ የተባለው ማን ነው? መውረድ ነው ያለብህ። እኔም ራሴ ላወርድህ ነበረ። ለማንኛውም ላወርድህ ነበረ እንጂ ታች ያላችሁ ሰዎች ግን ስሙኝ። ወንድማችን ልጁ አልፈጠረም እያለ ነው። ልጁ የዛሬ 2000 ዓመት ነው የጀመረው ነው የሚለው። የዛሬ 2000 ዓመት ከጀመረ አሁን የማሳያችሁን ነገር ማሳየት አይችልም፣ ማድረግ አይችልም። እርሱ የተባለው ኢየሱስ ማለት ነው። የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትን፣ ዙፋናትን ወይም ጌትነትን ወይም አለቅነትን ወይም ስልጣናትን በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ስለዚህ ፈጥረዋል ማለት ነው ልጁ። ልጅነት የሚል ቃል ከየት አመጣ ካላችሁ ከፍጥረት ሁሉ በፊት በኩር ነው። በኩር ማለት ማለት ነው ልጅ ነው፣ የመጀመሪያ ልጅ ማለት ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። ስለዚህ ልጅ የተባለው የሚታዩትንም የማይታዩትንም ዙፋናት፣ ስልጣናት፣ ኃይላት፣ ጌትነትና አለቅነት ሁሉ ከመፈጠራቸው በፊት ልጁ ነበረ ማለት ነው። ስለዚህ የዛሬ 2000 ዓመት ሳይሆን ከዘላለም ልጁ ነበረ ማለት ነው። ወንድማችን ጌታን እንድትቀበል አበረታታለሁ። አሁን ያወራሁት ስህተት ነው የሚል መጽሐፍ ቅዱስ አላነበብኩም ሳይሆን አንብቤያለሁ የሚል ሰው ካለ መግባትና መከራከር ይችላል።